ከ5 ወራት በላይ ተቋርጦ የነበረው የወይናምባ ከተማ የንጹህ መጠጥ ውሃ አቅርቦት ችግር በመፈታቱ ይደርስባቸው የነበረው እንግልት እንደተቀረፈላቸው የከተማው ነዋሪዎች ተናገሩ። ተጨማሪ ዘገባውን ጸጋይ አበበ እንደሚከተለው ያቀርበዋል።
በወይን አምባ ከተማ ከሐምሌ 13 2008 ዓ.ም ጀምሮ የከተማውን ሕዝብ ሙሉ ንጹህ መጠጥ ውሃ አገልግሎት የሚሰጠው ፓምፕ በመበላሸቱ የከተማው ነዋሪዎች መቸገራቸውን ፈጣን ምላሽ እንዲሰጥ ጥያቄያቸው ሲያቀርቡ ነበር። የከተማው ነዋሪዎች አቅመ ደካሞች፣ አዛውንቶች ውሃ በመጥፋቱ ሌትና ቀን ረጅም ቦታ በመንቀሳቀስ በውሃ ፍለጋ ለከፍተኛ እንግልት ከመዳረጋቸውን በተጨማሪ ንጽህናው ያልተጠበቀ ውሃ በመጠጣታቸው ለውሃ ወለድ በሽታዎች መጋለጥ በጤናቸው ላይ ጠንቅ እንደፈጠረባቸው ገልጸዋል። የወይን አምባ ከተማ ነዋሪ የሆኑት ወይዘሮ የሻረግ ተሰማ በውሃ ፍለጋ ያባክኑት የነበረው ጊዜና ድካም አሁን እንደሌለ ይናገራሉ።
ውሃ ችግር ምን ልነግርህም አልችልም። ማዕተ እግዚአብሔር ነው። በበሽታውም እየተጋለጥን ነው። በልፋቱም እንትን እያልን ነው። 2 ኪሎ 3 ኪሎ ሜትር እየተሄደ ደካማው በምርኩዝ ብርቱ በንትን እየሄድን እየቀዳን ነበረ። ይመስገነው ለክርስቶስ መቼም ይኸው ደግሞ ይኸው እንደዚህ ሆነልን ይመስገነው ብለን እንላለን። አሁን ደግሞ ይኸው እንግዲህ ተንትኑ አኳያ ተበሽታም ተልፋትም እንላቀቃለን ብለን እናስባለን።
በከተማው በቁርስ ቤት የስራ ዘርፍ የተሰማራው አቶ አብዱራህማን ጀማል ደግሞ በተፈጠረው የውሃ ችግር ከእለት በዕለት ስራው ላይ ይደርስ የነበረውን ጫና ተናግሯል።
ከ5 ወር በላይ የውሃ ችግር ነበረ። የውሃ ችግር ተቋርጦ ነበረ። እናም ይሄ በመቋረጡ ምክንያት ጊዜያችንን፣ ጉልበታችንን፣ ገንዘባችንን ያው ለብዙ ችግር ሲያጋልጠው ኖሯል። አሁን ደግሞ ይሄ በመምጣቱ ምክንያት ያው ጊዜያችንን፣ ጉልበታችንም ገንዘባችንም ተቆጥቧል ማለት ነው።
የለገሂዳ ወረዳ የወይን አምባ ከተማ መጠጥ ውሃና ፍሳሽ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ሀሰን አወል በበኩላቸው የወረዳው መንግስትና የክልል ውሃ ቢሮ የተቋረጠውን የንጹህ መጠጥ ውሃ አገልግሎት ለማስቀጠል ያለሰለሰ ጥረት ማድረጋቸውን ሲገልጹ እንዲህ ብለዋል።
አቤቱታችንን አቅርበን የክልሉ መንግስት አፋጣኝ ምላሽ ሰጥቶን የተለያዩ ማሽነሪዎችን ወደ ወረዳችን አስገብቶ ከ2.5 ሚሊዮን ብር በላይ ወጪ በማውጣት 150 ሜትር ጥልቀት ያለው ጉድጓድ ተቆፍሮልናል። በኋላ የወረዳው መንግስት ለፓምፕ መግዣ የሚውል 600 ሺህ ብር አካባቢ በጀት በመበጀት ለዚህ ለከተማ አገልግሎት እንዲውል የተደረገበት ሁኔታ ነው ያለው።
ከከተማው እድገት ጋር የህብረተሰቡን የንጹህ መጠጥ ውሃ ፍላጎት ተደራሽ ለማድረግ የተሰራውን ስራ ስራ አስኪያጁ አክለው ገልጸዋል።
ፓምፑ ሲገጠም ያው ፓምፑ የሚያመነጨው የበፊቱ 6.5 ሊትር ነበረ። አሁን ታንከር የሚገባው 12.5 ሊትር per second ይገባል። የዛን እጥፍ ማለት ነው። ስለውም አሁን በአራቱም አቅጣጫ ያሉትን ማህበሮች ቦታዎች ላይ ለማስፋት ዝግጁ ነን እኛ።